ድኛለሁ ትላላችሁ አሉ። ግጥም አድርጌ ነው የዳንኩት። ምን ጥርጥር አለው? አንድ ነገር አውቃለሁ፣ የዘላለም ሕይወት የተሰጠኝ ነፃ ስጦታ እንጂ ብዬ ያገኘሁት አይደለም። ደግሞ ድነናል ይላሉ እነዚህ መናፍቃን። አባቶቻችን እንኳን በገዳም 40 ዓመት ቆይተው ጸደቅን አላሉም። የሰፈር ጎረምሳ ሁሉ ፈርዞ ምን ብሎ ድነናል ይላል። ቀላል ድነናል። ለምን ምን አድርጌ ላገኘው እችል ነበር? በአንድ እግሬ ቆሜ ተዘቅዝቄ ጸልዬ ኧረ አይገኝም። የእግዚአብሔር የዘላለም ሕይወት በጌታችን በኢየሱስ ክርስቶስ በኩል የምን ሕይወት የምን ስጦታ ነው? ነፃ ስጦታ እንዳትረሱ። ዘላለም ሕይወት ምንድን ነው? ስጦታ ነው። መድኃኔ ዓለም ይህ ሕይወት የተሰጠን ቅድም በደል በድለናል ሁላችን፣ በዛ መጠን አይደለም። ሮሜ ምዕራፍ 5 ቁጥር 15 ስጦታው እንደ በደሉ መጠን አይደለም ይላል። እግዚአብሔር ይመስገን። ምን በነፃ የሰጠን አንድ በዚህ ለዩልኝ። ስለዚህ አሁን ጥቅሶቹን በንባብ ብቻ እንሂድ። የዘላለም ሕይወት የምን ስጦታ ነው? ነፃ ስጦታ። ጥቅስ ቶሎ ቶሎ ያን ጊዜ አንብቤላቸዋለሁ። ለምሳሌ ኬት እንጀምር። ዮሐንስ 4 ቁጥር 10 ኢየሱስ መልሶ ራሱን ምን አለ? የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኙ ነበርሽ አላት። ኢየሱስ ምን አለ? ራሱን አንተ ማን ነህ? ምንድን ነህ? ከያዕቆብ ትበልጣለህ ስትለው ምን አለ? የእግዚአብሔርን ስጦታና ውሃ ጠጭኝ እያለሽ ያለው ማን እንደሆነ ብታቂ። ኢየሱስ ባጭሩ እኔ የማን ስጦታ ነኝ አለ? የእግዚአብሔር ስጦታ ነኝ አለ። ትንሽ ቦታ ደግሞ ስትገፉ እንደገፋችሁ ምን ይላል? ኢየሱስ የእግዚአብሔር ምንድን ነው? ስጦታ ነው። የአብ ስጦታ ነው። እንኩ ብሎ gift ሰጠን። ኢየሱስ የምን ስጦታ? ስጦታ ነው። ኢየሱስ ማን ነው ስትል አንደኛ ዮሐንስ 5 የመጨረሻው ቁጥር እርሱ እውነተኛ አምላክና የዘላለም ሕይወት ነው። ኢየሱስ ምንድን ነው? የዘላለም ሕይወት ነው። ኢየሱስ የማን ስጦታ ነው? አቤት የእግዚአብሔር ስጦታ ነው። ኢየሱስ የእግዚአብሔር ስጦታ ነው። እና ደግሞ ዮሐንስ ላይ ቅድም እንዳነበብ ማን ነው እንደነገርኳችሁ አንደኛ ዮሐንስ 5 የመጨረሻው ቁጥር ላይ ኢየሱስ የዘላለም ሕይወት ነው። ወይ ደግሞ ራሱ ኢየሱስ እንዳወራው እኔ መንገድ እውነትና ምንድን ነኝ? ሕይወት ነኝ። ሕይወት ሰጣለሁ ነው፣ ሕይወት ነኝ። ራሴ ምንድን ነኝ? ሕይወት ነኝ። So ኢየሱስ የእግዚአብሔር ስጦታ ነው። እግዚአብሔር የሰጠን ስጦታ ነው። መጽሐፉ እንደዚህ ይላል፣ ልጁ ያለው ምን አለው ማለት ነው? ሕይወት አለው። እንዴት ኢየሱስና ሕይወት ምን አገናኛቸው? ሁለት አይደሉ እንዴ? በጭራሽ። ኢየሱስ ራሱ ነው ሕይወት። መጽሐፉ ልጁ ያለው ሕይወት አለው። ኢየሱስ ምን ስላለ? እኔ ሕይወት ሰጣለሁ ስላላለ ምን አለ? እኔ ሕይወት ነኝ። የሚበላኝ ወይም የሚያምንብኝ ከእኔ የተነሳ ለዘላለም በሕይወት ይኖራል። ስለዚህ ሕይወት ብቻ አይደለም፣ እሱ የምን ሕይወት ነው? የዘላለም ሕይወት። ማን የሰጠን? አብ የሰጠን። እስቲ ኢየሱስን በጥያቄ ያስመጣ ከኛ መሃል እግዚአብሔር ሆይ እንዴ ዝም ብለንማ ኢየሱስን ላኮ ብሎ ኢየሱስን ያስመጣ በማመልከቻ ያስመጣ አለ። ስለዚህ ኢየሱስ የምን ስጦታ ነው? ነፃ ስጦታ ነው። የዘላለም ሕይወት የነፃ ስጦታ ነው። ስጦታ ነው። ጥቅሶች እንጨምር፣ ሌላ ጥቅስ እንጨምር። ኢሳይያስ 55 ቁጥር 1 ያን ያንበነዋል ለመከለስ ነው። እናንተ የተጠማችሁ ሁሉ ኑ። የተጠማ ማለት ምን ማለት ነው? እኔ ጽድቅ የለኝም። እኔ የምቆጥረው ምንም ጽድቅ የለኝም። እኔ ባጭሩ የጽድቅ ረሃብተኛ ነኝ። ፈሪሳውያኑስ ምን ይላሉ? ፈሪሳውያን እኛ በሳምንት ሁለቴ እንጾማለን፣ አስራት እናወጣለን፣ በኩራቱንም ምንም ይቀረን የለም፣ ሕግን ለመጠበቅ እንሞክራለን። ከሁሉ በላይ ደግሞ እንደዛ ቀራጭ እንደዛ አጨበርባሪ ሰውዬ አይደለሁም ይላሉ። ያኛውስ ጽድቅን የሚጠማው ምን ይላል? እኔ ግን ኃጢአተኛ ነኝ ይላል። ውጤት ይህ ቀራጭ ከዛ ፈሪሳዊ ይልቅ ጸድቆ ተመለሰ። ምን ብሎ ተመለሰ? ስለዚህ ጽድቅን የሚራብ ጽድቅን የሚጠሙ ብፁዓን ናቸው። ምኖች ማለት ነው? እንደ ጴጥሮስ ያሉ ምን የሚሉ ጌታ ሆይ እኔ ኃጢአተኛ ነኝ፣ ከታንኳይ ላይ ውረድልኝ፣ በሰላም ስራዬን ልስራበት። በቃ ምክንያቱም ኢየሱስ ብርሃን ነው። በጴጥሮስ ሕይወት ውስጥ ያለው ነገር ጨለማ ነው። ብርሃን በጨለማ ላይ ሲበራ ግን መጽሐፉ ምን ይላል? ስራቸው በጨለማ ነበረና ብርሃን ሲመጣ ብርሃንን አልወደዱትም። ጴጥሮስ ምን አለ? ውረድልኝ፣ ልኑርበት፣ እስካሁን ምኖረው ኑሮ ተመችቶኝ እየኖርኩ ነው። አንተ መጣ ቦግ አልክበት፣ ዞር በለልኝ አሉ። ኢየሱስ ተከተለኝ፣ አሳ አጥማጅ ብቻ አንተ አሁን ሰው ታጠምዳለህ አሉ። ለመነው ውረድልኝ ብሎ። ደግሞ ለውረድልኝ ያቀረበው ምክንያት ደግሞ እኔ ምንድነኝ ነው? እኔ ኃጢአተኛ ነኝ። ጳውሎስ ምን አለ? እኔ ከኃጢአተኞች ዋነኛ የምሆን። አይገርሙም? እነዚህ ሁለት ጀግና ሐዋርያት ሁለቱም ኢየሱስን ኃጢአተኛ ነኝ፣ ያም እኔ ዋነኛ ኃጢአተኛ ነኝ። እነዚህ ምን ይባላሉ? ጽድቅን የሚራቡ የሚጠሙ። ደግነቱ ኢየሱስ ብፁዓን ናቸው ይጠግባሉ፣ እናንተ ግን አትገቡም፣ አታስገቡም፣ አለኝ ጽድቅ የራሴ እያላችሁ። መጽሐፉ ምን ይላል አሁን? እናንተ የተጠማችሁ ሁሉ፣ ባጭሩ ሰካሮች፣ አመንዝሮች፣ ጋለሞቶች፣ የዚህ ዓለም ኃጢአተኞች፣ ሃይማኖቱ ዓለም ያገለላችሁ የገፋችሁ። ትላንት አንዲት text እያደረገችልኝ ነበር በቴሌግራም እና ክርስቲያኖች ሁሉ ቤተ ክርስቲያን ሄድኩ ምን አልኩ ሊቀርቡኝ አልቻሉም፣ ይሸሹኛል። ምክንያቱም እኔ የመጣሁት ከሴተኛ አዳሪነት ህይወት ነው። ዳንስ ቤት፣ አሽሽ ቤት፣ ጭፈራ ቤት ነው። እውነቱን ልንገርህ እንደዚህ ሆኜ ነው የኖርኩት። ግን ጌታን የዛሬ 9 ወር ምናምን መሰከሩልኝ። ግን church ስሄድ አንዳንድ ነገሬን ያውና ወይ አለባበሴ ነው ወይ ምናምን ሁሉም ይጠላኛል። እና ለመጀመሪያ ጊዜ እንደዚህ ለ5 ደቂቃ ለ6 ደቂቃ ካንተ ጋር ነው ያወራሁት። ሰው ከየት እንደመጣ እንዴት ይረሳል? ማለት እንዴት ነው ትንሹ ኃጢአተኛ ትልቁን ኃጢአተኛ የሚንቀው? ይሁንና እሺ እንተወው። ግን እናንተ የተጠማችሁ ሁሉ እንደ ቅድሟ ሴትዮ አይነቶች ማለት ነው፣ ወደ ውሃ ወይም ውሃ ህይወት ነው። ሁል ጊዜም ውሃ ልማትም ይነግረናል። ውሃ ህይወት ነው ብሎ ያውጃል። ወደ ውሃ ኑ ማለት ወደ ምኑ ነው? ወደ ህይወት ኑ። ገንዘብም የሌላችሁ፣ ይሄ ምን አይነት አባባል ነው? ገንዘብም የሌላችሁ ኑና በነፃ ውሰዱ ነው። ኑና ግዙ። አቤት እግዚአብሔር! እንደዚህ እኮ ነው ይሄን ዓለም የሚያደናግረው። እናንተ ገንዘብ የሌላችሁ፣ ኪስ ባዶ ነው። አዎ። Wallet ባዶ ነው። አዎ። የኋላም የፊትም ባዶ ነው። አዎ። ኑና ግዙ። ኑና ምን በሉ? ግዙ። እናንተስ ኧረ እስከዚህ ነው፣ ኪሴ በሙሉ አብጧል። ዞር በሉ። ባዶ ኪስ፣ ባዶ ኪስ። አቤት ኑና ቶሎ ቶሎ ግዙ። በጣም ውድ ነው፣ በጣም። ስለዚህ ባዶ ኪስ ለሆነ ሰው በምንድን የምትሸጥለት? መልሱልኝ። የዘላለም ሕይወት ምንድን ነው ብለናል? ለምንድን ነው እግዚአብሔር ባዶ ኪስ የሆናችሁ ገንዘብ የሌላችሁ ኑና እስቲ ላድላችሁ ላርከፍክፋችሁ አላለም። ኑና ግዙ አለ። ምን እንደሆነ ታውቃለህ? የከፈለላቸው አለ። ከወሰዱት በኋላ እንዴት ነው act የሚያደርጉት? ልክ የራሳቸው አድርገው እኔ እኮ ጻድቅ ነኝ አንተ አላውቅህምና ነው። በደንብ ነው የምታውቀኝ እና ገዝቼ ነው እንጂ ዝም ብዬ እንደ ቅንጬ ታድዬ አይደለም። ምን ሆኖ የከፈላል ይሰማል። የከፈለው ታላቅ ወንድሜ የወንድሞች በኩር ኢየሱስ ሂድና ውሰዳል። አባቴ ጋር ይወጣሉ፣ ሂድና ውሰድ፣ ከፍያለሁ። ስለዚህ ምን ይላል? እናንተ ገንዘብ የሌላችሁ ማለት ምንም ጽድቅ የለኝ የምትሉ ቶሎ ኃጢአተኛ ነኝ ብላችሁ የምታምኑ ኑና ቶሎ ቶሎ ግዙ ግዙ። That means ያንተ ይሆናል። መጽሐፍ ቅዱስ እኛን ራሳችንን የእግዚአብሔር ጽድቅ አድርጎናል አላደረገን? አሁን ትልቁ ነገር ምንድን ነው? ኢየሱስ ስለሰራው እኛ ስላልሰራ ነው ሆነሃል ስንባል ግራ ይገባናል። ማለት እኔ እኮ ዴቭ በእርግጥ ጌታን እወዳለሁ፣ ግን ስለማታውቀኝ እኔ ጥሩ ነገር እኔ ህይወቴ ጥሩ አይደለም። ከድሮ ጀምሮ ህይወቴ ጥሩ አይደለም። በቃ ኢየሱስን እወዳለሁ፣ ጌታን ካገኘው ብዙ ዓመቴ ነው፣ ግን ጸድቀሃል አትበለኝ፣ ድነሃል አትበለኝ። ይሄ ሰውዬ ምን ሊያደርግ ነው? ኪሱ ሲሞላ ሊገዛ ያሰበ ሰው። መጽሐፉ ግን የሚለው የጽድቅ ባዶ፣ የጽድቅ ዜሮ፣ አቤት ኑና ግዙ። That means ንብረትነቱ የማን ይሆናል? ያንተ። ልክ የገዛ ሰው የገዛ ሰው የገዛ ሰው ሀብቱን አውጥቶ የገዛ ሰው ሜዳ ላይ በከንቱ ይጥለዋል ይጥለዋል። ሊያስጥሉት የሚመጡ ሲመጡ ይከላከላል አይከላከልም? ኡኡ ይላል አይልም? ይላል። ስለዚህ የዘላለም ሕይወት ተሰጥቷል። ያንተ ነው፣ ንብረት ነው። ጳውሎስ ማንም እንዳያስጥላችሁ፣ ማንም ነቅነቅ ፈቀቅ እንዳያደርግ መጽሐፉ የሚለው የዘላለም ሕይወት የሚሰጠው ገንዘብ ለሌለው ኑ ያለ ገንዘብም ያለ ዋጋም የወይን ጠጅና መንፈስ ቅዱስ ቀጥሎሳ ወተት ቃሉን የወንጌል ቃል የምትድንበት የወንጌል ቃል ኤፌሶን ላይ የተጻፉት ሁለቱ አንድ ላይ ግዙ ግዙ።